ማስነጠሶች በየመንገዱ በዝተዋል። ምንድን ነው ይህን ሰሞን አዲስ ነገር አለ ወይ?
ትንሽ ከምትለው ምልክቶች ለምሳሌ ማስነጠስ፣ ለምሳሌ ፈሳሽ ነገር ከጉሮሮ ከአፍንጫ መውጣት እና መታፈን እስከ ከፍ እስካለው ድረስ፣ እስከ ሞት ድረስ፣ ድንገተኛ ክፍል ገብቶ ህይወት እስከ ማለፍ ድረስ የሚያደርስ ችግር ስለሆነ በጣም ትንሽም ቢሆን የምንፈራው ነገር እሳት ነው እንደ ሰው። እኔ አለርጂን እንደዛ ነው ማለት ነው።
ሰላም፣ እንዴት ናችሁ? ውድ የፕሮግራማችን ታዳሚዎች፣ እንግዲህ ሳምንቱን ጠብቆ ወደ እናንተ የሚደርሰው ይህ የድሮጋ ፖድካስት ነው። እንደተለመደው ዛሬ ከጌች ጋር አንድ ላይ ስቱዲዮ ተገኝተናል። ጌች፣ ክረምቱ እንዴት ነው?
አዎ፣ ክረምቱ አሁን እየጀመረ ነው። ያው አንዳንድ ደግሞ መጫጫኖች እየመጡ ነው። ብርድ አይደል?
ብርድ ነው።
አዎ፣ እንግዲህ እሱን ታከን ይመስለኛል።
አዎ፣ የዛሬውን ሀሳብ እንግዲህ ከክረምቱ ጋር ተያይዞ ያው ማስነጠሶች በየመንገዱ በዝተዋል። ምንድን ነው ይህን ሰሞን አዲስ ነገር አለ ወይ ከክረምት ጋር ተያይዞ ምናምን? እንዴት ነው፣ ሰው እያስነጠሰ ነው በየታክሲው። ጉንፋን ነው ወይስ ሌላ ነገር አለ ከክረምት ጋር የሚለውን ሀሳብም ነው እንግዲህ ዛሬ
እናነሳው። አዎ፣ ጉንፋን ላይሆን ይችላል። በአጠቃላይ አለርጂ ልንለው እንችላለን። እሱን ታከን የምናነሳ ይመስለኛል።
አዎ፣ እንግዲህ ያው አለርጂ ነው ዛሬ የምናወራው። እንግዲህ የብዙ ሰው concern ም ይመስለኛል። እንዳወራነው ክረምት ሲሆን ከ season ኑ ጋርም ተያይዞ አለርጂ ብዙ ነው። በተለይ አሁን ደግሞ በኋላ የምንመጣበታለን። በጣም እየበዛ ነው ይሄ የአለርጂ ጉዳይ። የእንትን አለርጂ ነኝ፣ የእንትን አለርጂ ነኝ የሚል ነገሮች እየመጡ ነው።
እና በየቦታው በዝተዋል።
በየቦታው በዝተዋል እና እሱንም እናወራለን። እንግዲህ እንዴት ነው ማለት ምን ስለ አለርጂ ምን concern የሚያደርግ ነገር አለ? እስኪ አለርጂ concerning ነው ወይ፣ አሳሳቢ ነው ወይ ከሚለው ሀሳብ እንነሳና እስኪ ለተመልካቾች የሆነ ነገር እንበል።
ለምን አለርጂ ልትለኝ ነው?
አዎ፣ ለምን አለርጂ?
ለምን አለርጂ እኔም እገረምበታለሁ። በጣም ቀላል የሚመስል ነገር ግን የሚያጠቃህ ነገር ማለት ነው። ለምሳሌ ሕፃን ልጅ በምን አይጫወትም? በእሳት። በጣም ትንሽም ቢሆን የምንፈራው ነገር እሳት ነው አይደል? እንደ ሰው እኔ አለርጂን እንደዛ ነው እንትን የማደርገው። ትንሽ ነገር ይመስላል፣ ግን በዛ ልክ ነው መፍራት ያለብን ብዬ አስባለሁ። ለዚህ በጣም ትንሽ ከምትለው ምልክቶች ለምሳሌ ማስነጠስ፣ ለምሳሌ ፈሳሽ ነገር ከጉሮሮ ከአፍንጫ መውጣት እና መታፈን እስከ ከፍ እስካለው ድረስ፣ እስከ ሞት ድረስ፣ ድንገተኛ ክፍል ገብቶ ህይወት እስከ ማለፍ ድረስ የሚያደርስ ችግር ስለሆነ አለርጂን ማውራት በጣም ያስፈልጋል ብዬ አስባለሁ።
እንዳነሳው አለርጂ በጣም issue በተለይ አሁን ከቅርብ ጊዜ ወደዚህ እየበዛ ነው። አለርጂ፣ የእንትን አለርጂ አለኝ፣ ለ peanut አለርጂ ነኝ፣ ለውዝ ቅቤ በላ እንትን ይለኛል። ከጊዜ ከ season ኑ ጋር መለወጥ ተያይዞ አለርጂ አለኝ የሚሉ ሰዎች በጣም እየበዙ ነው። እና ግን በዓለም አቀፍ ደረጃ ምን ያህል ነው እንግዲህ burden አለው፣ እንዲህ በጣም significant ብዙ ሰው የአለርጂ ተጠቂ ነው ልንል እንችላለን ወይ?
በጣም በጣም እንችላለን እንጂ።
ምን ይመስላል?
የዚህ በሽታ ትልቁ እንደውም እንድናወራበትም የተፈለገበት ነገር ዓለም ላይ ያለው ስርጭት ምን ያህል ይመስላል ነው። እንግዲህ አንዳንድ data ዎች ወይም አንዳንድ ጥናቶች እንደሚሉት ዓለም ላይ ከ30 እስከ 40% የሚሆን የዓለም ሕዝብ at least ቢያንስ ቢያንስ ለአንዱ አለርጂ ተጠቂ ነው። ኢትዮጵያ ውስጥ ይህን figure ወደ 15% ያስጠጉታል። በዚህ በደግሞ በ Sub-Saharan Africa ወይም በዚህ በታችኛው የአፍሪካ ክፍል ወደ 28% ያስጠጉታል። እንግዲህ ምን ያህል አሳሳቢ እንደሆነ ማሰብ ይፈልጋል። ዓለም ላይ ደግሞ ይሄ ችግር በጣም ትልቅ ነው፣ ሰፍቶ ነው የመጣው።
ለዚህ ይሄ ስርጭቱ በጣም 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 ብዙ ሰው ይይዛል። ዓለም ላይ 8 ቢሊዮን ህዝብ ቢኖር 4 ቢሊዮኑ at least ለሆነ አለርጂ ተጠቂ ነው ማለት ነው። ለሆነ አለርጂ ደግሞ ሲጠቃ የሚገርም ቶሚ፣ ዝም ብሎ በሆነው አጋጣሚ ታሞት ምናምን የሚያልፈው አይነት ነገርም አይደለም። ማህበራዊ ቀውስ የሚፈጥርበት፣ ከእንደገና ያ ደግሞ ደጋግሞ የሚመጣበት፣ በዘላቂነት የሚቀጥልበት አይነት የአለርጂ አይነት አለ። ለዚህ የዓለም ስርጭቱና በሀገራችንም ያለው ስርጭት በጣም አሳሳቢና ትልቅ ነው ባይ ነኝ።
እንግዲህ አሁን ከጠራው እንኳን ቁጥር ብንነሳ በዓለም አቀፍ ደረጃ ትልቅ ነው። Especially በነጮቹ እንደው 30% ነው ያልከኝ።
ከ30 እስከ 40%፣ በቀጣዩ 10 ዓመት ደግሞ 50% ይገባል ብለው ግምት ይሰጣሉ ሳይንቲስቶች።
እንግዲህ እነሱ ጋር የተሻለ ኑሮ እየተኖረ የተሻለ care እያለ አሁን ብዙ ጊዜ infectious disease ምናምን የ infection case ኦች አፍሪካ ላይ ይበዛሉ፣ Sub-Saharan ላይ ይበዛሉ። አለርጂ ደግሞ አሁን ከነገርከን ቁጥር እንኳን ብንነሳ ነጮቹ ላይ ወይም ምቾት አላቸው ተብሎ የሚታሰቡት
ሀገራት ላይ
በጣም common እና እንዴት ነው ይሄ ነገር? ማለት እነሱ የተሻለ care ስላላቸው less ለአለርጂ መጠቃት ነበረባቸው የሚል claim የለም?
አለ። እንደዛ አይነት የሚባል ክርክሮች ሊኖሩ ይችላሉ። እሱን እንግዲህ ለመመለስ አለርጂ በምንድን ነው የሚፈጠረው የሚለው ነገር ነው። እኔ እንደው እዚህ ጋር ስታነሳ በጣም የምጠይቀው፣ ለራሴ የምጠይቀው ጥያቄ ዓለም ላይ ድሮ እኛን መሰል ፍጥረቶች በዚህ በአደኑ ዘመን የሚኖሩ እና አሁን ደግሞ stock market የማይታይ ገንዘብ ሰርቶ እስከሚውለው እኛን መሰል ሰው ዓለም በዚህ ሂደት ውስጥ ተቀይራ እዚህ ደርሳለች። በዚህ ሂደት ውስጥ ግን የሚገርም ቶሚ፣ ላለፉት 3 10 ዓመታት ይሄ ቁጥር ማለት ነው ሰው በአለርጂ የመጠቃት ቁጥሩ በጣም ከፍ እያለ እየጨመረ የመጣበት ዘመን ላይ ያለ ነው። እንደውም ለሚቀጥሉት ደግሞ 10 ዓመታት ወደ ፊት ለፊት ትንበያ ሲሰሩ ይሄ ቁጥር ወደ 50% ያድጋል። የዓለምን ሕዝብ ግማሹን ቁጥር ይሸፍናል ነው። ያ ማለት በጣም ትልቅ ቁጥር ነው።
ዘመናዊነቱ በመጣ ቁጥር
እየመጣ እንግዲህ ይመጣል ማለት ነው። በዚህ ስሌት መሰረት ይመጣል ነው። እኔ የምጠይቀው ለምን በዚህ ልክ አደገ ቁጥሩ? በፊት የነበሩ እንዳልከው እኛን መሰል ሰዎች ነበሩ። እነሱ ብዙ አልተጠቁም ነበረ። አሁን ደግሞ እኛ ተጠቅተናል። Why? ይሄ መሰረታዊ ጥያቄ ነው። እና አንዳንድ መጽሐፎች ሳነብ ነበረ እና በዚህ በአለርጂ ዙሪያ ደግሞ በጣም ትኩረት ሰጥቼ ማየት የምፈልገው concept ነው። በውጮቹ ሀገር ላይ የ medical anthropology የሚባል የትምህርት ስርዓት አላቸው። ስለዚህ የ infectious disease specialist መሆን ላይጠበቅባቸው ይችላል። አንትሮፖሎጂ ነው የሚሰሩት። ይሄ ዓለም ላይ በጣም በብዙ ችግር ይፈጥራሉ የሚሏቸውን ነገሮች ከ historical background ወይም ታሪካዊ ዳራቸውን ይዘው እስካሁን ድረስ እስካሉበት ሂደት ነው የሚያጠኑት። ለዚህ እዛ ውስጥ በሽታውን ያጠናሉ፣ እዛ ውስጥ የሰውነት መዋቅራችን ያጠናሉ፣ እዛ ውስጥ environment ያጠናሉ። ለዚህ እኔ አሁን ላልከው መልስ በሁለት ነው ማየው። የመጀመሪያው ነገር የኛ ሰውነታችን ነው ወይም የኛ በሽታ የመከላከል ወይም በሽታ የምንከላከልበት ስርዓት the immune system የምንለው እና the environment ወይም አካባቢያችን ነው። የመጀመሪያው መልስ አካባቢያችን ሁሌ ጥሩ አይደለም። ለዛም ነው ለአለርጂ በጣም የተጠቃን የሆነው በዛ ልክ ስለሆነ። ሁለተኛው ደግሞ የሰውነታችን በሽታ መከላከል ስርዓቱ ወይም ይሄ በሳይንሱ immune system የምንለው ስርዓቱ አካሄዱ odd ነው፣ አይገባም። ይሄን እንግዲህ ባለሙያም እየሰሙን ሊሆን ይችላል። ሀሳብ ካላቸውም በዚሁ በፖድካስታችን መጥተው ሀሳብ መስጠት ይችላሉ። አዎ ይመስለኛል፣ ብዙ የሚያነጋግርም ነገር ስለሆነ የኛ የ immune system ወይም የበሽታ የመከላከል ስርዓታችን አሰራሩ odd ነው። ለዚህ ለምን አለርጂ በፊት በጣም ዝቅ አለ አሁን ከፍ አለ ለሚለው ጥያቄ ከጠየከኝ መልሱ ሁለቱ ናቸው። ለዚህ ዓለም ላይ ስንኖር ይሄ the ecosystem የምንለው ወይም ስነ ምህዳሩ ሰው አለ፣ አካባቢው አለ። ለምን ሰው ከአካባቢው ጋር ተግባብቶ መኖር አቃተው? ይሄ እኮ ትልቅ ጥያቄ ነው አይደል? መሰረታዊ ጥያቄ ነው። እንደ ሰው wish የምናደርገውና የምንመኘው ነገር በዚህ አግባብ እንድንኖር ነው አደል? አካባቢያችን አለ፣ እኛ አለን፣ ምንም አንገፋፋ፣ resource በቂ ስለሆነ። ግን አንተ በዛ ልክ ነው ብለህ አታምንም ማለት በዛ ልክ እየኖርን አይደለም። በዛ ልክ እንዳንኖር ግን ያደረገን ሁለት ስርዓቶች ናቸው ብዬ ቅድም የነገርኩህ እዚህ ጋር ማምጣት እንችላለን ማለት ነው። የ environment አካባቢ ከእንደገና ደግሞ የሰውነታችን በሽታ የመከላከል ስርዓት ማለት ነው። ለዚህ የሰው እዚህ ምድር ላይ ሲመጣ በተፈጥሮ የሚያገኛቸው በሽታን የመከላከል ስርዓት አለው። እነዛ innate እንላቸዋለን። ለምሳሌ እንደ በሳይንሱ አጠራር mast cell የምንለው አለ። Mast cell ን ሲገርም የሚሉት እንዴት እንደሆነ ታውቃለህ? ከዛሬ 5 ሚሊዮን ዓመት በፊት የተፈጠረ ይሉታል። ያ ማለት የሰው ልጅን የፍጥረት ዘመን አስልተው በዛ ሰዓት የተፈጠረ ነው። እንግዲህ ምን ያህል old እንደሆነ አይተዋል። ታስቦ ነው የተፈጠረው ማለት ነው። አካባቢያችን ጥሩ አይደለም ማለት ነው። ለዚህ የሆነ ነገር ስለሚመጣብህ እሱን defend እንድታደርግ የሆነ institution ሰውነት ውስጥ ተቋቁሟል ማለት ነው። Defense minister እንደዛ ብለን መግለጽ እንችላለን። ለዚህ የመከላከያ ሚኒስተር ነው ማለት ነው። ለዚህ ሀገር ሲመሰረት አብሮ የሚመሰረት ነገር፣ የሰው ልጅ ሲመጣ፣ የሰው ልጅ ሲመሰረት አብሮ የሚሰራ አይነት ነገር ነው ማለት ነው። ግን የሚገርምህ እንደዛ የተሰራው ስርዓታችን ብቻውን መከላከል ስለማይችል adaptive የሆነ ሌላ ስርዓት ውስጥ ውስጥ ያደራጃል። የ adaptive immune system ልክ መከላከያ ሚኒስቴር መጥቶ በውስጥ ውስጥ ሌላ ተቋማትን እንደሚያደራጀው ማለት ይቻላል። ምክንያቱም ሁሉን ነገር እሱ ሊቆጣጠረው ስለማይችል። ለዚህ የ adaptive immune system ለምሳሌ እነዚህ ለተመልካችም እንዲገባ በሰውነታችን ውስጥ የሚሄዱ ፕሮቲኖች ብለው ማሰብ ይችላሉ። በደም ውስጥ፣ በሰውነታችን የውሃ ክፍል ውስጥ እና በሰውነታችን ውስጥ በ muscle ኦቻችን ውስጥ የሚዘዋወሩ፣ በቆዳችን ውስጥ የሚዘዋወሩ ፕሮቲን ብለው ማሰብ ይችላሉ። ለዚህ ሰውነታችን ልክ ከሆነ ነገር ጋር ሲጋጭ innate ኡ ጠቅላላ ነው የሚያየው፣ ጀነራል ነው። ለዚህ የሆነ ሰውነት ውስጥ የሆነ ነገር ሲመጣ በቃ ምን ይላል መሰለ፣ ይሄ ነገር በጣም አስቸጋሪ ነው፣ ሊጎዳኝ ነው የመጣው ምናምን ይልና መከላከያ ነገር ቶሎ ይለቃል ማለት ነው። React ያደርጋል ማለት ነው። አንዳንዴ ግን አይ ይሄ ነገር ምናምን ይልና ያልፈዋል። ይሄንን እንዴት ታያለህ መሰለ? አሁን እኔ እናንተ እዚህ ቁጭ ብለናል። ይሄ ወንበር አካባቢያችን አለ፣ እየነካ ነው፣ እጃችን የሆነ ነገር እየነካ ነው። እኔ ሳወራ አፌን ምናምን እየነካውኝ ነው። Still ንጹህ አይደለንም በዚህ environment ውስጥ። አካባቢያችን ላይ አዎ ይለቃል፣ ሽታ አለ። ግን ይሄ innate immune system እነዚህን ነገሮች ችግር የለውም ብሎ አልፏል ማለት ነው እንጂ እዚህ ቁጭ ብለን ልንወድቅ እንችል ነበር ማለት ነው በ allergy concept ከሄድክ። ከዛ እንደዚህ ስለሚያልፋቸው ይልና adaptive immune system ራሱን ያዘጋጃል። ከዛ ምን ያደርጋል መሰለ? Adaptive የምንለው የበሽታ የመከላከል ስርዓት እኛ ውስጥ ያለው የሆነ ነገር ሲመጣ በዛኛው በተፈጥሯዊ የ immune system ካልተከላከልከው ይወጣና እሱ ዝም ብሎ እንዴት ብለን ማሰብ እንችላለን መሰለ? Specific ነው። እንደ ፍርድ ቤት ማየት ትችላለህ። ካጣራ በኋላ ነው የሚያስርህ። ያኛው policeman ነው patrol የሚያደርግ፣ ዝም ብሎ እየዞረ let's skip it የሚልህ ነው። ለዚህ አሁን አንዳንዴ በሽታ አንዴ ብቻ ይዞ የሚያውቅ በሽታ አለ።
እንዲህ immunity ያችን ከዛ በኋላ ራሱ እየተከላከላቸው የሚቆዩ።
አዎ፣ አንዴ በህይወት እኮ አንዴ የያዘ በሽታ ግን ደግሞ ያልመጣ በሽታ አለ። እሱ በዚህኛው ምክንያት የተከሰተ ነው። ደግሞ ሲመጣ already ሰውነታችን ያንን ነገር አዎ ፎቶ አንስቶት አስቀምጧል። ከዛ ልክ ሲመጣ ቶሎ የሚያየው ፎቶ ነው። ይሄ ነገር ቅድም ካነሳሁት ፎቶ ጋር ይገናኛል ይልና በጣም ይሄ ወንጀለኛ ነው ያስገባዋል ማለት ነው። ወደ ውስጥ ያስገባዋል ማለት ነው። በዚህ ሂደት ውስጥ ያው በሳይንስ ያሉ ሰዎችም እንዲረዱን እዛ ይሄ adaptive የምንለው ውስጥ T cell፣ B cell የምንለው አለ። ከዛ antibody የምንለው አለ። ከዛ antibody አምስት ምናምን ሊኖራቸው ይችላል። ከዛ ውስጥ ግን በጣም ለብዙ ጊዜ ለአለርጂ ምክንያት የሚኖረው IgE የምንለው የ antibody ስርዓት ነው። ከዛ ምን መሰለህ፣ በ simple ቋንቋ የሆነ ለምሳሌ የሆነ አገር ጦርነት ውስጥ ናት። ጦርነት ውስጥ እያለች የመከላከያው ህዝብ ማዳን አለበት፣ ሀገር ማዳን አለበት። ለዚህ ምን ያደርጋል? ውጊያ ይገጥማል። ውጊያ ሲገጥም ደግሞ በጣም ያንን ሊፈጥሩ የሚችሉ ቦታዎችና ሰዎችን ይመርጣል። እሱን መርጦ ለምሳሌ የሆነ ከተማ ውስጥ ውስብስብ ቦታ ውስጥ ቦምብ ቢወረውር ወይ በድሮን ወይ በጀት ቢያጠቃ እዛ ያሉትን ሰዎች ይገላል አይደል? Collateral የሆኑ ተያያዥ የሆኑ damage ኦች ይኖሩታል። ሰውነታችንም እንደዛው ነው። ስለዚህ ልክ የሆነ ነገር ሰውነት ውስጥ ሲመጣ አይ ይሄ ነገር ልክ አይደለም፣ ቶሎ በሽታ ሰውነቴ ውስጥ ሊያመጣ ነው፣ ይሄ የተለየ ነገር ነው ብሎ ካሰበ ሰውነትህ ወዲያው ምን ያደርጋል መሰለ? በመጀመሪያ ጊዜ የ adaptive ከሆነ T cell ኡ ነው click የሚያደርገው፣ እሱ ቶሎ ብሎ ለ B cell react ያደርጋል። ከዛ ሰውነታችን ደግሞ እንዳልኩ በጣም የተቀናጀ ስርዓት ስለሚያከናውኑ የደህንነት ተቋም አላቸው፣ intelligence ኡን የሚሰሩ፣ activism ወይም ይሄ ፕሮፓጋንዳውን የሚሰሩ አሉ። ከዛ ደግሞ የሚሰበስቡ አሉ። ስለዚህ እነዚህን ሶስቱን ስርዓት አቀናጅቶ ነው የሚይዘው እና I'm amazed ልክ የሆነ ነገር ሲመጣ activism የሚሰራ antibody አለ። ተነሱ መጣባችሁ ምናምን ምናምን የሚል ለውጊያ የሚያነሳሳ አለ። ከዛ አንዳንዱ ደግሞ ውስጥ ለውስጥ እየሄደ ይሄ በጣም መጥፎ ነው የሚባለውን trap ያደርጋል፣ ይሰበስባል። ይሰበስብና አሳልፎ ይሰጠዋል። አንዳንዱ ደግሞ መረጃ ነው የሚሰጠው። እዛ ጋ ነው ያለው፣ እዛ ጋ ነው ያለው ምናምን እያለ መረጃ የሚሰጥ አለ። ለዚህ በዚህ በተቀናጀ መልኩ ከመጣ በኋላ ቦምቡ ምን መሰለ፣ ሰውነታችን ውስጥ ንጥረ ነገር አለ።